أعطره تغنى فشدوا كما أبهره وغرد فشهد كما أعطره. ورتل لترق جنان النعيم وتلقى المثوبة والمغفرة.
بسم الله والحمد لله والصلاة والسلام على رسول الله. اللهم لك الحمد والشكر كما ينبغي لجلال وجهك وعظيم سلطانك، ولك الثناء الجميل، والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن اهتدى بهداه، وبعد. ክቡራን የቀናት አፍሪካ ተመልካቾች፣ ዛሬም አላህ Subhanahu Wa Ta'ala በሰላም ስላገናኘን ምስጋና እያቀረብን በዲናችን ዙሪያ የሚሰሙንን ጥያቄዎች አጠር አጠር እያደረጋችሁ ግልጽ በሆነ ቃላት ጊዜውን ለመቆጠብ ማቅረብ ትችላላችሁ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም መን ዩሪድላሁ ቢሂ ኸይረን ዩፈቂሁ ፊዲን። የአላህ መልእክተኛ አላህ ኸይር የሻለት ሰው በዱንያም በአኺራም ሊጠቅመው የፈለገውን ሰው በዲን ጥልቅ የሆነ እውቀት ይሰጠዋል ይላሉ። ስለዚህ ይህን እድል ሁላችንም በሞከርን ቁጥር ለዚህ ልንበቃ እንችላለን። አላህ ኸይር የሻለት ሰው በዲን አዋቂ ያደርገዋል። አዋቂ የሚሆነው ደግሞ አንድ ሰው በተማረና በጠየቀ ቁጥር ነው። ሳይጠይቅ ዝም ብሎ ተቀምጦ እውቀት ሊያገኝ አይቻልምና ማለት ነው። አሰላሙ አለይኩም።
አሰላሙ አለይኩም።
አለይኩም ሰላም ወራህማ። እሺ ይሰማል።
አንድ ሁለት ጥያቄዎች አሉኝ፣ እነሱ ለማቅረብ ነው።
ቶሎ ምን ይላል? ቴሌቪዥኑን
ቁርአን ያልቀራ ሰው ሶላት ማነው ሶላት ሰግዳለሁ፣ ቁርአን አልቀራውም ማረድ እችላለሁ ወይ ነው አንደኛው።
ማረድ
እችላለሁ ወይ?
አዮ። እሺ
ሁለተኛው አንድ ልጅ ስንት አመት ከሆነው ነው ቤተሰቡ ማሰገድ የሚችለው? ቁርአን የቀራ ልጅ ስንት አመት ከሆነው ቤተሰቡ ማሰገድ ይችላል ነው? ይኸው ነው።
طيب እሺ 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 አሎ طيب بسم الله الرحمن الرحيم። የመጀመሪያው ጥያቄ እኔ ሶላቴን እሰግዳለሁኝ ሙስሊም ነኝ ይላል፣ ግን ቁርአን አልቀራሁም እና ማረድ ይችላለሁኝ ወይ ነው የሚለው። አዎ ሙስሊም ከሆንክ ሸሃደተይን ከተናገርክ ሶላትክን ከሰገድክ ማረድ ትችላለህ። መቅራት ላዚም አይደለም፣ ግን ያስተራረዱን ስርዓት ከሚያውቁ ሰዎች መጠየቅ አለብህ። ስታርድ ምን ምን መቆረጥ ያለባቸው ጅማቶች የደም ጋኖች አሉ እና ከነዛ አብዛኛዎቹን መቁረጥ መቻል አለብህ ማለት ነው። ቢስሚላህ አላሁ አክበር ትላለህ በምታርድ ጊዜ፣ ግን ፊት ለፊት ያለው የጉረሮ መዋጫውን ትቆርጣለህ። ከዛ ቀጥሎ ደግሞ የመጀመሪያ የትንፋሽ ቧንቧው ይቆረጣል። ቀጥሎ ደግሞ የምግብ መስመር ታገኛለህ፣ ለስላሳ ስጋ፣ እሱን ትቆርጣለህ። ከዛ በጎንና በጎን በጆሮና በጆሮ በኩል ሁለት ደምጋኖች አሉ። እነዛን መቁረጥህን ማረጋገጥ አለብህ። ቢያንስ ከነዚህ ከአራቶቹ ሶስቱ መቆረጥ ይኖርባቸዋል ማለት ነው። ተቻልክ አራቱንም መጨረስ አለብህ ማለት ነው። የትንፋሽ መስመርንና የምግብና የመጠጥ ማመላለሻ ቧንቧዎች በጎንና በጎን ያሉ ደምጋኖችን መቁረጥ ይኖርብሃል ማለት ነው። እና ቢስሚላህ አላሁ አክበር ብለህ በዚህ መልክ ታረድክ ምንም ችግር የለም፣ መብላት ይቻላል። ሌላው አንድ ልጅ አሎ
ሄሎ
ናም
ሄሎ፣ አህመድ ከ South Sudan ነው የምደውለው።
አይዋ እሺ ምን ይላል አህመድ?
ጥያቄ ነበረኝ ሼክ። አንደኛ ያለኝ ጥያቄ በቤተሰብ ምጣኔ የሚባለው ይሄ family planning የሚባለው ማለት ነው።
ምን
ይሄ ቤተሰብ ምጣኔ የሚባለው family planning የሚባለው ማለት ነው። ይሄ አራርቆ መውለድ የሚባለው በእስልምና እንዴት ይታያል? ለምሳሌ አንድ ጤና ባለሙያ ያንን ማስተማር ይበቃለታል ወይ? ለምሳሌ family planning እንዲህ አራርቃችሁ ውለዱ ወይም ደግሞ እንዲህ አድርጉ ብሎ በሕክምና ባለሙያ ሆኖ እዛ ቦታ ላይ ይሰራል።
አይሰማኝ። ይኸውልህ ድምፅህ አይሰማም፣ ግልጽ አይደለም ጥያቄና እስቲ አስተካክል የምትችል ከሆንክ። ድምፅህ ትክክል አይሰማኝም፣ ይቆራረጥ።
እያልኩ ያለሁት
ረጋ በል ረጋ በል እስቲ ረጋ ብለህ ተናገር፣ አትደራርብ ቃላት።
አሁን አይሰማም? እሺ፣ እያልኩ ያለሁት
አይዋ
አንድ ጤና ባለሙያ የቤተሰብ ምጣኔ የሚባለው ይሄ አራርቆ መውለድ የሚባለውን ነገር።
አይዋ እሺ፣ ይኸው ነው ጥያቄህ።
ሁለተኛ ጥያቄ አንድ ጓደኛዬ ሰላት ስንሰግድ
አይዋ
እኔ ሩኩዕ ላይ ነበርኩኝና እሱ ከኋላ መጣ።
አይዋ
ከዛ ሩኩዕ ላይ ደረሰ። ሩኩዕ ላይ ከደረሰ በኋላ እንደገና ያን ረክዓት ለማሟላት ቆመ።
አይዋ
ለምን ቆምክ ሲለው አይ ፋቲሃ አልቀረሁኝምና ፋቲሃ ስላልቀረሁኝ መቆም አለብኝ የሚል መልስ ነው የሰጠኝና ይሄ እንዴት ይታያል? እኔ የማውቀውና የሰማሁት ያው ሩኩዕ ላይ ከደረሰና ፋቲሃ ባይቀራም ሩኩዕ ይበቃለታል የሚለውን አንድ ረክዓ እንደተሟላለት ይቆጠራል የሚል ነበር የማውቀውና ይሄ አዲስ ነገር ሆኖብኝ ነው።
طيب طيب ሳም ደርሷል ጥያቄህ። እሺ አሎ
ሄሎ፣
ናም
ሰላሙ አለይኩም።
አለይኩም ሰላም ወራህማ።
እንደምን ናችሁ ሰይድ?
ደህና እንደምን አላችሁ?
ለአላህ ብለን እንወዳችኋለን።
አሐበከ الذي أحببتني من أجله።
አንድ ጥያቄ፣ አንድ ሁለት ጥያቄዎች አሉኝ ሼህ።
ምን ይላል?
የመጀመሪያው መስጂድ ቁጭ ብዬ ቁርአን እየቀራሁ አንድ ሰው ከውጭ መጥቶ ሰላሙ አለይኩም ሲለኝ ቁርአኑን አቋርጬ ሰላምታውን መመለስ አለብኝ?
እሺ طيب
አንደኛ ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ሰላተል ጀናዛ እየተሰገደ
አይዋ
አንደኛና ሁለተኛ ተክቢራ ካለፈኝ ኢማሙ ሲያሰላምት እኔ እነዛን መከመል አለብኝ ወይስ ከእሱ ጋር ማሰላመት አለብኝ?
طيب طيب
ሹክራን ጀዛኩሙላህ ኸይር።
أيوه طيب አሎ
ሄሎ፣
አይዋ
ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
ጥያቄ ነበረ።
አይ ምን ይላል?
ማለትም አንዱ ጥያቄ አስተያየት፣ አንድ አስተያየት ነው ያለኝ። ይሄ እንትኑ ስልክ ነው አካችሁ እንዲታይ ለምን አታደርጉትም? ስልኩ አይታየንም፣ በጣም አስቸጋሪ ሆኗል።
እሺ እንግዲህ ለሚመለከተው እነግራለሁ።
ስልኩ ጎላ ማለት አለበት።
እሺ
በመቀጠል ሁልጊዜ የሚጠየቅ ጥያቄ ነው፣ በደንብ እንዲብራራልኝ እፈልጋለሁ። ስለ የክርስቲያን ስጋ በመብላት ዙሪያ።
ስለሱ መልስ አንሰጥም ዛሬ።
ሄሎ።
ስለሱ መልስ አንሰጥም። አጫጭርና አንገብጋቢ ጥያቄዎች፣ አከራካሪ ጥያቄ፣ ይሄ አማራጭ ሞልቷል፣ አስፈላጊ አይደለም እሱ። እሺ ቢስሚላህ الرحمن الرحيم። እና መታ የኩኑ አህለን للኢማም የሚል ነው አንዱ ጥያቄ። አንድ ወጣት ልጅ ለማሰገድ የሚችለው በምን ያህል እድሜ ላይ ሲደርስ ነው የሚል ነው። ነፍስ ካወቀ እና ቁርአን ከቀራ የሶላቱን ስርዓት በሚገባ ካወቀ ከ7 አመት በላይ ያለ ልጅ ማሰገድ ይችላል። ብዙዎቹ ፉቃሃዎች በየመዛሂቡ የሚሉት አቅመ አዳም መድረስ አለበት ነው የሚሉት። በሐዲሱ ግን ነብዩ አለይሂ ሰላቱ ወሰላም የ7 አመትና የ8 አመት ልጆችን ቁርአን ካወቁ ማሰገድ እንደሚችሉ ነግረዋል ማለት ነው። ስለዚህ ነብዩ ታበቁ ለሌላው ሰው መከልከል አግባብ አይደለምና ቢያንስ 7 አመት እድሜ ከደረሰና ቁርአን በሚገባ ከቀራ እንዲሁም የሶላትን መደበኛ ስርዓቶች ካወቀ ከ7 አመት በላይ የሆነ ልጅ ማሰገድ ይችላል ማለት ነው። ሌላው የወሊድ ማራራቅ የሚለው ጥያቄ ነው። ወሊድ እንግዲህ በተደራረበ ቁጥር በህፃኖቹም ላይ በአስተዳደጋቸው ተጽዕኖ ሊያደርስ ይችላል፣ ለወላጆችም ያስቸግራሉ በሚባልበት ጊዜ አንዳንድ ሰዎች ቶልቶሎ በአመት የሚወልዱ አሉ። የዛ አይነት ከሆነ እርግጥ ልጆቹም ሊቀጭጩ ይችላሉ፣ እንክብካቤ ያንሳቸዋል፣ ላሳዳጊም ያስቸግራል። የተወሰነ በአመት በመውለድ ፈንታ በ2 አመት እንዲወለድ ቢደረግና ቢራራቅ አስፈላጊ ከሆነ ይሄ ምንም ችግር የለውም ማለት ነው። ከዛ አልፎ ግን ብዙዎቹ እንደሚያደርጉት እኛ እንደ ፕሮግራም አልያዝንም፣ ማሳደግ አንችልም፣ በአሁን ጊዜ መውለድ የለብንም እያሉ አመታት የሚያስቆጥሩት ይሄ ስተት ነው። ለምን? አንደኛ የጋብቻ ዋና አላማው ዘሩን መተካት ነው። መጀመሪያውኑ ዝም ብለን እንቆያለን የሚሉ ከሆነ መጋባት የለባቸውም። ተተጋቡ በኋላ ግን ዘራቸውን መተካት አለባቸው። አላህ Subhanahu Wa Ta'ala ወአንኪሑ الአያማ ሚንኩም ወሷሊሂነ ሚን ዒባዲኩም ኢን የኩኑ ፉቀራ ዩግኒሂሙላህ ነው ያለው። ሰው ግድ ሀብታም እስከሚሆን ድረስ ዘሩን ማቀብ አለበት የሚባል በእስላም ተቀባይነት የለውም። እና ትዳር የሚፈልጉትን ሰዎች ሴቶችም ሆኑ ወንዶች እርዷቸው፣ አደፋፍሯቸው፣ እንዲጋቡ አድርጓቸው። ሌላው ቀርቶ በባርነት ያሉትን እንኳን መጋባት ከፈለጉ እናንተ ተባበሯቸውና እንዲጋቡ አድርጉ ይላል። ድሆች ችግረኞች ቢሆኑም በእኔ ላይ ተመክተው ተማምነው ሰበቡን እያደረሱ ተሞከሩ፣ እኔ ረዳቸዋለሁኝ አብቃቃቸዋለሁ ነው የሚለው። ስለዚህ አላህ ዶማን ሰጥቷል፣ ዋስትና ሰጥቷል ማለት ነው። በትክክል ከራኒያው ተሐራም ለመዳን ብሎ ትዳር የሚመሰርት ሰው እንደገና ደግሞ ልጅም ቢፈጠር እኔን የፈጠረ ጌታ እሱንም እንደፈጠረው ይመግበዋል ብሎ በእኔ ላይ ተማምኖ ከጀመረው እኔ ረዳዋለሁ እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ሙእሚን መጀመሪያ ያው በራሱ ካልተማመነ ችግሩን እችላለሁ ካለ ዝም ብሎ ሳያገባ ይቆይ። ካገባ በኋላ ግን ገና አልተደራጀንም፣ ገና እንዲህ አይነት አላሟላንም እያሉ 10 አመት 20 አመት አንዳንዶቹ ጭራሹን ሳይወልዱ የሚቀሩበት ሁኔታ አለ። ይሄ አግባብ አይደለም፣ ኢማንንም ይነካል ማለት ነው። እኔ ታልተደራጀሁኝ በስተቀር ቢወለድ የኔን ርዝቅ ይበላብኛል፣ የበለጠ ችግር ላይ ይጥለኛል፣ እሱ ርዝቅ የለውም የኔን ሊበላና ሊያሻማ ነው የመጣው እንደማለት ነው የሚሆነው። ይሄ ደግሞ ተቀደር ጋር ያጋጨናል። አላህ Subhanahu Wa Ta'ala ናህኑ ነርዙቁሁም ወኢያኩም የሚወለዱትንም ልጆች እናንተንም የምንመግበው እኛ ራሳችን ነን ይላል። ስለዚህ እያንዳንዳችን ከመፈጠራችን በፊት ሲሳያችን ተመድቧል በአላህ ዘንድ ማለት ነው። እንዳውም አንዳንድ ጊዜ ልጆች ምንም ነገር ሳይኖር በሚወለዱበት ጊዜ አላህ የተሻለ እድል የሰጠው ልጅ መጣና ቤተሰቡ ምንም ስራ ሰበብ የሌለውን ልጅ ሲወለድ እድል ይገኛል፣ ስራ ይከፈታል፣ ሲሳው ይሰፋል። የዛ አይነትም ነገር ብዙ ጊዜ ያጋጥማል ማለት ነው። ስለዚህ ዝም ብሎ የሌሎቹን እምነት የሌላቸውን ሰዎች እንትን ተቀብሎ ይሄን ያህል ሳልደራጅ ቤት ሳልሰራ እንደዚህ ሆኖ ይሄን ወጥቶ እያሉ እንትን ማለቱ አግባብ አይደለም። ብዙ ጊዜ በአሁኑ ጊዜ ያው በሌሎቹ አካል የሌሎቹ ባህል ነው እየተጫነብን ያለው። አውሮፓውያን ናቸው ይሄን አይነት ነገር ያመጡት። ምክንያቱም እነሱ ለዱንያ ብቻ ያደሩ ስለሆኑ ኢማንም ስለሌላቸው በዚህ ምድር ላይ የሚሰሩትን ነገር በራሳቸው ብቻ ስለሚያደርጉት ከእምነት ስለራቁ ነው። እኛ ግን ሙእሚኖች እስከሆን ድረስ በዲናችን ነው መመራት ያለብን ማለት ነው። እንደገና ደግሞ ሙስሊሙን ዓለም እንደዚህ እንዲያረግም የሚሉት ሙስሊሙ እየበዛ ስለሄደ ባልታወቀ በአቋራጭ መንገድ የሙስሊሞችን እርባታ ለመግታት የሚጠቀሙበት ስልት ነው። በአሁኑ ጊዜ ምዕራባውያን እያንዳንዱ ሰው በወለደ ቁጥር ሽልማት ይሰጠዋል። ምክንያቱም ይሄን እንደ ባህላቸው አድርገው ዘራቸው እየቀነሰና የውጭ ሀገር ሌላ ዜጋ እየበዛ ስለሄደ እየዋጣቸው ሲመጣ እንደገና ባነው አሁን መውለድ ያለባችሁ እያሉ ለእያንዳንዱ ለሚወልድ ሰው እንዳውም ሽልማት እየተሰጠው ነው ያለው ማለት ነው። እኛን ግን የድሃውንና ኋላ ቀሩን ሀገር በዚህ እንዳይበልጣቸው በእጅ አዙር የሚመክሩ መስለው ነው እንደዚህ የሚኮለኩሉንና ቅድም እንዳልኩት ለግል ችግራችን ለማሳደግ እንደ ችግር ካለብን ራስ በራስ ከሆኑ እነሱም እንክብካቤ እንዳያንሳቸው የተወሰነ ርቀት ክፍተት ቢደረግ ምንም ችግር የለም። አለበለዛ በኢኮኖሚ ሰበብ ምን ይበላል በምን አሳድጌው ምናምን የሚለውን እኛ ከግምት ውስጥ አግብተን ተጋብቻ ተልጆች መራቅ የለብንም። ምክንያቱም እንደዚህ ሲሉ ሳይወልዱ ራሳቸውን ሳይተኩ የሚሞቱ ሰዎች ብዙ ጊዜ እናያለን ማለት ነው። ይሄ ደግሞ ትክክል አይደለምና ተተጋቡ ልጆች መወለድ ያለባቸው ግን ይሄ አይነቱን አስተሳሰብ ብዙ ትኩረት ልንሰጠው አይገባም ነው የምለው። እሺ ሌላው እኔ ሶላት እየሰገድኩኝ ከኋላ የጓደኛዬ መጥቶ ሩኩዕ ላይ እንዳለሁኝ ደረሰብኝ እና ተሩኩዕ ቀጥሎ ተነሳንና አብረን ሰገርን። ኋላ ግን በመጨረሻ ተነስቶ አንድ ረካዓ ጨመረ። ለምን ስለው የመጀመሪያው ረካ ፋቲሃ ስላልቀራሁኝ ፋቲሃ ያልቀራ ሰው ሶላቱ አይቆጠርለትም ስለተባለ ለዛ ነው አለኝ ነው የሚለው። የሱ እንግዲህ ግምቱ በመሰረቱ ጥሩ ይዟል ማለት ነው። ግምቱ ግን አድራጎቱ ልክ አይደለም። እሱ ጥንቃቄ ለማድረግ ብሎ ነው። አንዳንድ ጊዜ ዲን በግምት አይደለም እና ነብዩ አለይሂ ሰላቱ ወሰላም መን አድረከ ረክዓተን ፈቀድ አድረከ الصلاة ብለዋል በሐዲስ ሶሒህ። አንድ ረካ ሩኩዕ ላይ የደረሰ ሰው ያን ሶላት እንደደረሰበት ይቆጠራል ተብሏል። ተነስቶ እንደገና ሌላ ረካ ማምጣት አይገባም ማለት ነው። በሶላቱ ላይ ተጨማሪ ነው እና ያለ ፋቲሃ ሶላት አይሆንም የሚባለው ለመቅራት እየቻለ ዝም ብሎ ከተወው ነው ጊዜ አግኝቶ። ይሄ ጊዜ አላገኘም፣ ያው ፋቲሃ ቀራለሁኝ ካለ ኢማሙ ትቶት ስለሚሄድ ማዕዙር ነው፣ እንደቀራ ይቆጠርለታል የሚችለውን አድርጓልና ማለት ነው። ስለዚህ ሩኩዕ ላይ የደረሰ ሰው በሁሉም አይማዎች ያን ረካ እንደደረሰበት ስለሚቆጠር ሌላ ተነስቶ መጨመር አይገባም ማለት ነው። ሩኩዕ ታመለጠው እርግጥ ነው ከዛ በኋላ ተሩኩዕ ተተነሳ በኋላ ቢቀጥል ወይም ስጁድ ላይ ቢደርስ የዛ ጊዜ እርግጥ ነው ተነስቶ መሙላት ይኖርበታል። ሌላው ቁርአን እየቀራሁኝ ሰው ተውጭ መጥቶ አሰላሙ አለይኩም ቢለኝ ቁርአኑን አቋርጬ መመለስ አለብኝ ወይስ ዝም ልበለው የሚል ነው። እና ቁርአን የምንቀራው ለዜማ ወይም ለዱዓ ሳይሆን ለስራ ነው። ቁርአን ማለት እንደ ህገ መንግስት የስራ መመሪያ ነው ልናቀው የሚገባው ነገር። ስለዚህ ቁርአን ምን ይላል? ወኢዛ ሁይቱም ቢተህየቲን ፈሐዩ ቢአህሰነ ሚንሃ አው ሩዱሃ። አንድ እስላማዊ ሰላምታ በሚቀርብላችሁ ጊዜ የመከበሪያ ቃል ሲሰጣችሁ ያንን የሰማችሁትን የሰላምታ ቃል መልሱ፣ ቢያንስ ራሱን መልሱ፣ ሲሆን ጨምሩበት ይላል ማለት ነው። እና ኢዛ ሁይቱም ቢተህያ ማለት ኢዛ ሰለመ አለይኩም المسلم፣ አንድ ሰው መጥቶ አሰላሙ አለይኩም ሲል ያን መልስ መስጠት ዋጅብ ነው ማለት ነው። እና እንዳውም እሱ ያለውን ብቻ ሳይሆን ጨምራችሁ መልሱ። እሱ በመቅደም ደረጃ ስለቀደመ አሰላሙ አለይኩም ብቻ ከሆነ ያለው አንተ ወአለይኩም ሰላም ወራህመቱላህ ወበረካቱ ብትለው ይሄ ነው የሚመረጠው ማለት ነው። ቢያንስ ደግሞ አሰላሙ አለይኩም ታለ ወአለይኩም ሰላም ብትቸኩል እንኳን ማለት ነው። ይችን ካልመለስክ እደኛ ነህ፣ ያው ሐቁ ይኖርብሃል፣ ትጠየቃለህ ማለት ነው። እና ቁርአን እየቀሩ የመመለስ የለም የሚሉት የአንዳንድ ሰዎች አስተያየት ነው። ቁርአን በስራ ላይ ባዋልነው ቁጥር ነው ጠቃሚ የሚሆነው ማለት ነው። ስለዚህ ቁርአን ራሱ ሰላምታ እስቀርብላችሁ መልሱ ብሎ ያዛል። ይሄን ስለሚያዝ ስራ ላይ ዋልከው ቁርአኑን አሁን የበለጠ አከበርከው ማለት ነው። እስካሁን ዜማ ብቻ ቃሉን ብቻ ነበረ። አሁን ግን ስራ ብሎ ያዘዘህን ነገር ስለሰራህበት ቁርአኑ እንደተቋረጠ አይቆጠርም። እንዳውም በቃልም በተግባርም ቁርአንን ስራ ላይ አዋልከው ማለት ነው።
ስለዚህ አንዳንዶቹ በተለምዶ ቁርአን እየቀሩ ሰላም ማለት አይገባም፣ ታለም ደግሞ መመለስ የለበትም የሚል የግል አስተያየት የሚናገሩ ዑለሞች አሉ። እርግጥ ግን ሐዲሱ ማንኛውም ሰው ቁርአን እየቀራም ቢሆን በማንኛውም ቦታ በማንኛውም ሁኔታ ሰላምታ ከሰማችሁ መልሱ ነውና የሚለው መመለስ ይኖርብናል ማለት ነው። አሎ طيب ትንሽ ቆይታ በኋላ እንመለሳለን። አትራቁ፣ ጠብቁ።
وتلقى المثوبة والمغفرة.
አቤት። ኧረ friend ከፍቶናል ዛሬ የሙያ ካሽ። እንካ እስቲ አዋራውን አንሳት መኪናውን።
አንድ ሰው በእጁ ሰርቶ ለፍቶ ካገኘው ይበልጥ የተሻለ ምግብ አልተመገበም። ረሱል።
ከልጅነቴ ጀምሮ ሙስሊሙ ህብረተሰብ የቴሌቪዥን ጣቢያ እንዲኖረው እመኝ ነበር። ይኸው በአፍሪካ ቲቪ እውን ሆነ። አልሐምዱሊላህ።
አሁን የሀገሬ ዓሊሞች የአፍሪካ ቲቪን በመጠቀም ለህዝባቸው የዲን ትምህርት የሚያስተምሩበት እድል ተመቻችቶላቸዋል።
የተለያዩ የቴሌቪዥን ጣቢያዎችን ስመለከት እኛም በሀገራችን በራሳችን ቋንቋ ስለ እምነታችን የሚያስተምረን የቴሌቪዥን ጣቢያ ባለመኖሩ ሲቆጨኝ ሳዝን ቆይቻለሁ።
አሁን በጣም ደስተኛ ነኝ። ልጆቼ የሚማሩበት፣ በራሳቸው ቋንቋ ዲናቸውን የሚያውቁበት የሆነ ቴሌቪዥን ከፍተዋል።
وتلقى المثوبة والمغفرة.
ብስሚላህ አልሐምዱሊላህ ወሰላሙ አላ ረሱሊላህ። ተመልሰን መጥተናል። ቀጥሎ ያለው ጥያቄ ሶላተል ጀናዛ በምንሰግድ ጊዜ በመካከል ከደረስን የደረስንበትን አብረን ኢማሙ ጋራ ጨርሰን እሱ በሚያሰላምት ጊዜ ቀጥታ ማሰላመት ነው ያለብን ወይስ ያመለጡንን ተክቢራዎች መሙላት አለብን የሚል ነው። ጥሩ ጥያቄ ነው። ብዙ ጊዜ ባለማወቅ ሰዎች እዚህ ላይ ይሳሳታሉ። ሶላተል ጀናዛ አራት ተክቢራ ነው ያለው። አራቱ ተክቢራ ልክ ደረጃው እንደ አራት ረካዓ ማለት ነው። ስለዚህ አራቱንም ተክቢራዎች ማሟላት አለብን። በመካከል ከደረስን ወይ አንዱ ተክቢራ አምልጦን ከሆነ ልክ ኢማሙ እንደጨረሰ ያን ያመለጠንን ተክቢራ ማሟላት ይኖርብናል። ዱዓ ለመቅራት እንኳን ጊዜ ባይኖረን ቶሎ ስለሚያነሱት ቢያንስ አላሁ አክበር አላሁ አክበር ብለን ተክቢራውን ሁለት ከሆነም አንድም ከሆነ ያመለጠንን ተክቢራ አድርገን ነው ማሰላመት ያለብን ማለት ነው። እና ብዙዎቹ ባለማወቃቸው ያ ኢማሙ እንዳሰላመተ ያሰላምታሉ። ግን መሆን ያለበት ኢማሙ ሲያሰላምት ያመለጠኝ ተክቢራ ስንት እንደሆነ አውቄ ያንን ተክቢራ አሟልቼ ነው ማሰላመት ያለብኝ ማለት ነው። ሌላው ሱሪ የማሳጠር ምስጢር ምንድነው የሚል ጥያቄ ነው። ሱሪም ሆነ ቀሚስም ሆነ ሽርጥም ሆነ ማንኛውም የወንድ ልብስ፣ ወንዶች ከላይ የሚለብሱት ልብስ ከቁርጭምጭምታቸው ማለፍ የለበትም ብለዋል ነብዩ አለይሂ ሰላቱ ወሰላም። እና እንግዲህ ከላይ የሚለብሰው ልብስ ስል ከታች እንደ ካልሲ ያለ ሹራብ ነገር ከታች የሚያጠልቀው ከሆነ ችግር የለም ማለት ነው። ከላይ የሚወርዱ ልብሶች ግን ጀላቢያ ሊሆኑ ይችላሉ፣ ካቦርት ሊሆን ይችላል፣ ሽርጥ ሊሆን ይችላል፣ ሱሪ ሊሆን ይችላል። ቢቻል ግማሽ ቅልጥም ላይ ቢሆን ኡዝረቱል ሙእሚኒ አላ አንሳፊ ሳቂህ የሚል ሐዲስ መጥቷል። ሙእሚን ሰው የሚለብሰው ልብስ ተቅልጥሙ ግማሽ ላይ ቢሆን ይመረጣል ይላል። ወኢን ዛደ ፈኢለል ከዕበይን፣ ከዛ ዝቅ አረጋለሁኝ ጨምራለሁኝ ካለ ቁርጭምጭምቱ ድረስ መውረድ ይችላል ማለት ነው። ቁርጭምጭምቱ ማለት ተጫማው ከፍ ብላ በጎንና በጎን ያለችው አበጥ ያለችው አጥንት ቁርጭምጭምት ትባላለች። እዛ ድረስ ቢወርድ የወንድ ልብስ ይፈቀድለታል ማለት ነው። በመሰረቱ የሚመረጠው ከዛም ከፍ ቢል ነው። ይህን ነብዩ አለይሂ ሰላቱ ወሰላም ስላዘዙ ነው ሚስጥሩ። ነብዩ አንድ ነገር ታዘዙን እሳቸው ያሉትን ነገር መከተል ያው አላህ አዞናል ማለት ነው። ማአታኩም ረሱሉ ፈኹዙ ወማ ነሃኩም አንሁ ፈንተሁ ተብሏልና ማለት ነው። ሴቶች ከሆኑ ግን አይመለከታቸውም። ሴቶች እስከ መሬት ድረስ እስከሚጎተት ድረስ ጨርቃቸውን ማንዘራፈፍ አለባቸው። በሚሰግዱም ጊዜ ጫማቸው መታየት የለበትም። እና የሴቶች ልብስስ እንዴት ነው ብለው ኡሙ ሰለማ ባለቤታቸው ሲጠይቋቸው ሴቶችማ አንድ ስንዝር ያህል መሬት ላይ ቢተኛ ይመረጣል አሉ። ኢዘን ተንከሽፎ አሉ። አንድ ስንዝርም እኮ በቂ አይደለም፣ ጎንበስ ስትልና ስትንቀሳቀስ እግሯ ሊገለጥ ይችላል ሲል እንግዳ ፈልተዚድ ተዛም በላይ ታስፈልጋት ትጨምር ብለዋል ማለት ነው። በአሁኑ ጊዜ ግን የሚያሳዝነው ነገሩ ተገላቢጦሽ እየሆነ ነው የሚታየው ማለት ነው። የወንዶች ሱሪ መሬት እየጋፈ ይሄዳል፣ ሴቶች ደግሞ እስከ ጉልበታቸው ተዛም በላይ የሚከፍቱ ይገኛሉ ማለት ነው። ይሄ በጣም እንግዲህ ከዲን ምን ያህል የራቅን መሆኑን ነው የሚያሳየው። ሙስሊሞች እንግዲህ በዲናቸው መመሪያ የተሰጣቸውን ሴቶችም ሆነ ወንዶች ማክበር አለባቸው። ሴቶች በሶላትም ሆነ በሌላው ጊዜ ማንኛውንም ሰውነታቸውን መግለጥ አይፈቀድላቸውም ነው ያሉት ነብዩ አለይሂ ሰላቱ ወሰላም። ወንዶች ግን እፍረት ገላቸው ተንብርታቸው እስከ ጉልበታቸው ነው ቢያንስ። ይሄ ተተሸፈነ ምናልባት ልብስ የሌለው ሰው ከዚህ ወዲያ ያለው ቢገለጥ ወንድ መስገድ ይችላል ማለት ነው። ሴቶች በሶላትም ቢሆን በሌላም ጊዜ መላው ሰውነታቸው ካናታቸው እስከ እግር ጥፍራቸው መሸፈን እንዳለባቸው ነው የተነገረውና ዋናው ሚስጥሩ የአላህን ትእዛዝ ማክበርና የነብዩን መመሪያ መከተል ነው ማለት ነው። ያንን ስናደርግ ከአላህ ዘንድ አጅር እናገኛለን። ከዚህ በምንወጣ ጊዜ ደግሞ በወንጀል እንጠየቃለን ማለት ነው። ሌላው ስጁድ ቲላዋ፣ ቁርአን በምንቀራ ጊዜ ስጁድ ቦታ ላይ ስንደርስ ስጁድ ማድረግ ስንፈልግ ግድ ወደ ቂብላ መዞር አለብን ወይስ ባገኘነው አቅጣጫ መስገድ እንችላለን የሚል ነው። ስጁድ በመሰረቱ ሙሉ ሶላት አይደለም። ስጁድ ብቻ ነው፣ ያው የሶላት አካል ትመስላለች እንጂ ሙሉ ሶላት አይደለም ማለት ነው። እና ከመሆኑም ጋራ ያው የሶላት ባህሪ ስላላት ወደ ቂብላ ዙረን ማድረጉ ከተቻለ የሚመረጠው እሱ ነው። ወደ ቂብላ ዙሮ ማድረጉ ጥሩ ነው። ሸርጥ ግን አይሆንም ማለት ነው። ምናልባት ወደ ሌላ ቦታ እንደዞርን ወይም ለመዞር የማያስመች ሁኔታ ካለ ወይም ቸኩለን ባገኘንበትም ስጁድ ብናደርግ ሊሆን ይችላል ማለት ነው። ሸርጥ አይደለም። ምክንያቱም ለሶላት ነው እና ሶላት በምትሰግዱ ጊዜ ወደ ቂብላ ዙሩ فولوا وجوهكم شطر المسجد الحرام የሚለው ሶላት ነው። ስጁድ ሰህው ግን ስጁድ ብቻ ናት፣ ሶላት አይባልም። ሶላት የሚባለው ሙሉ ሶላት ሲሆን ነው፣ እንደ ሶላተል ጀናዛ ወይ ባለ አራት ረካዓ ባለ አራት ተክቢራ ወይም ደግሞ እንደሌላው ሶላት ስጁዱ ርኩዕ ሲኖረው ነው ማለት ነው። ይሄ ግን የሶላት ጸባይ ስላለው የሶላት አካል ስለምትመስል አሁንም እሷንም በተቻለ ቁጥር በቂብላ ብናረጋት ጥሩ ነው። አለበለዚያ ባገኘንበትም ቢሆን ምንም ችግር አይኖርም።
አሎ طيب። እና እንግዲህ በዚህ መልክ ሁልጊዜ የሚሰማንን ጥያቄ እየጠየቅን በሰራን ቁጥር ፍሬያማ ይሆናል ስራችን ማለት ነው። በእውቀት ላይ የተመሰረቱ ስራዎች ብዙ ጊዜ ይጠቅማሉ።
Hello፣ ሰላም አለይኩም።
በግምት የሚሰራ ግን አይጠቅምም። አሎ ናም አለይኩም ሰላም።
Hello፣ ሰላም አለይኩም። አሊ ነኝ።
አይዋ
እኔ አንድ ጥያቄ፣ አህመድ ነጋሽ መዘየር ሐላል ነው ወይስ ከራህ ይሆናል? አህመድ ነጋሽ መዘየር ሐላል ይሆናል ወይስ ከራህ ይሆናል? ሁለተኛ ደግሞ የሴት ወገን አባት ከሌለ የሴቲቱ ዘር ያሳቅዳል ወይስ አያሳቅድም? የሴትየዋ የሚያሳቅዳት ወገን አባቷ ዘር ከሌለ የሴቷ በእናቷ ያለ ዘር ያሳቅዳል አያሳቅድም?
طيب
ሶስተኛው ደግሞ ከኢትዮጵያ ወደዚህ ተስማምቶ ሰዎች የሚያመጡ ሰዎች ሐራም ይሆንባቸዋል መክፈሉ፣ ሐላል ይሆናል?
ቆይ ቆይ እስኪ የመጀመሪያው አሎ አይዋ
ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወራህማ።
ሰይድ እባላለሁ፣ ከሱዳን ነው የምደውለው።
እሺ
ጓደኝነት በኢስላም እንዴት ይታያል የሚል ጥያቄ ለማቅረብ ፈልጌ ነበር።
የምን ጓደኝነት?
ጾታዊ ጓደኝነት።
እሺ ሌላ አለህ?
አይ ሌላ የለኝም። የተቃራኒ ጾታ ጓደኝነት በኢስላም እንዴት ይታያል?
በቃ እሱ ሰምቼዋለሁኝ። እሺ ሁለተኛው ጥያቄ ተረስቷል። ይዛኛው
አሎ፣
አይዋ
ሰላም አለይኩም።
አለይኩም ሰላም ወራህማ።
እኔ ጥያቄ ነበረኝ ሼህ።
ጥያቄውን ቶሎ ምን ይላል?
አብሉ ስለ መውሊድ ነው። ስለ መውሊድ።
ስለ መውሊድ መቀደም ተመልሰናል፣ አያስፈልገንም አሁን። እሺ ሌላ ጥያቄ አለህ? طيب የሚለው ዚያረቱ ዶሪህ ነጃሺ ረሂመሁላህ፣ የንጉስ ነጃሺን ዶሪህ መዘየር ይፈቀዳል ወይስ የሚል ጥያቄ ነው ያለው። እና አህመድ ነጃሺ ብሎ ነው የሚጠይቀው። ይሄ አህመድ ነጃሺ የሚለው አነጋገር በተለምዶ ብዙ ሰው እንደዚህ ይላል። ግን አህመድ የሚባል ስም የለውም ሰውየው። አስሐመተ ነጃሺ ነው። አስሐመተ ነጃሺ ስሙ አስሐማ ነው። ነጃሺ ማለት ያው የማዕረግ ስሙ ነው ማለት ነው። አስሐማ እብኑ አብጀር ይባላል። አስሐማ እብኑ አብጀር እና አስሐማ ማለት ሲያቅታቸው ይመስላል ሰዎች ያው የእስላም ስም አህመድ ነው በሚል አህመድ እያሉ ይጠራሉ። እና ይሄ ታሪክ ማዛባት ስለሆነ መጀመሪያ ወደ ዚያራው ከማሰባችን በፊት ትልቅ ታሪካችን ስለሆነ ቢያንስ ስሙን አስተካክለን እንወቅ። መጀመሪያ አህመድ ነጃሺ ሳይሆን አስሐመተ ነጃሺ ነው የሚባለው ማለት ነው። እና አስሐመተ ነጃሺ ደግ ሰው ነበረ። አላህ ወፍቆት ኢማን ተቀብሎ የሞተ፣ ሰሃቦችን ለብዙ ለ15 ዓመታት ያህል ተቀብሎ በእንክብካቤ ለትልቅ ውጤት ያበቃ በመሆኑ ነብዩ አለይሂ ሰላቱ ወሰላም በሞተበት ዕለት አላህ ነግሯቸው ያደጉ ወዳጃችን ሙቷልና ዛሬ ወደ አደባባይ ሄደን ዒዱ መስገጃ ቦታ ላይ እንሰግዳለን ብለው ሰሃቦችን አሰልፈው በየርቀት ስግደት አደረጉለት። ለመጀመሪያ ጊዜ የሩቅ አገር ስግደት የተደረገለት ታላቅ ባለድል እሱ ነው በነብዩ ደረጃ ማለት ነው። ስለዚህ ይሄ ሰው እንግዲህ አላህ የወደደው ሷሊህ ጥሩ ሰው መሆኑን ነብዩ መስክረውለታል። በኢትዮጵያ እንግዲህ በጣም ሙስሊሞቹ ከምንኮራባቸው ትልቁ የታሪክ አባት እሱ ነው ማለት ነው። ከመሆኑም ጋራ ይሄ ሰውዬ በአካባቢ ተገኝተህ በአጋጣሚ ለስራ ጉዳይ ሂደህ ወይም ደግሞ እዛ በቅርብ የሚኖሩ ሰዎች ዶሬህ ቀብር መዘየር ያው ለሰውን ሞትን ያስታውሳል፣ ለሟቾችም ዱዓ ማድረጉ ይጠቅማቸዋል በተባለው መሰረት በዛው በቅርብ ያሉ ሰዎች ወይም ደግሞ አንተ ለስራ ጉዳይ ሄደህ አካባቢው ከደረስክ ይሄ ነው ቀብሩ ከተባልክ ሄደህ ለእዕቲባር ዱዓ ብታረግና ብትዘይር ምንም ችግር የለም ማለት ነው፣ እንደማንኛውም ቀብር። እና ቀብር የሚዘየረው ለተቀባሪው አንድ ነገር ሊፈለግ አይደለም፣ ሊታወቅ የሚገባው። እና ኩንቱ ነሃይቱኩም አን ዚያረቲል ቁቡር አላ ፈዙሩሃ ፈኢነሃ ቱዘኪሩኩም አልአኺራ። ቀደም ሲል መቃብር ጨርሳችሁ ሄዳችሁ እንዳትዘይሩ ብለው ነብዩ የከለከሉበት ጊዜ ነበረ። ምክንያቱም ሰሃቦች መጀመሪያ አካባቢ ገና ኢማናቸው ሳይጠነክር በጃሂልያው በወትሮ አስተሳሰብ የትልቅ ሰው ቀብር ብለው እዛ መጀን እንዳይሉና ደጅ እንዳይጠኑ ጭራሽ መሄድ አያስፈልግም ብለው ከልክለዋቸው ነበር ለተወሰነ ጊዜ። ተትንሽ ጊዜ ቆይታ በኋላ ግን ታሁን ቀደም ቀብር ሄዳችሁ እንዳትጎበኙ እንደከለከልኳችሁ ይታወሳል አሉ። ካሁን በኋላ ግን ስርዓቱን ጠብቃችሁ ሄዳችሁ መዘየር ትችላላችሁ፣ ምክንያቱም ሞትን ያስታውሳልና አሉ። ስለዚህ ቀብር ለመዘየር በምንሄድ ጊዜ ምንድነው አላማችን ብለን ማወቅ አለብን። ቀብሩ የማንም ሰው ቀብር ይሁን ምንድነው አላማው ብለን በምና ጊዜ አንደኛ እኛ ራሳችንን ልናስተምር ነው የምንሄደው ማለት ነው። ትናንትና አብሮን የነበረው የምናውቀው ሰው ጓደኛችን፣ ቤተሰባችን፣ አባት አጎታችን አፈር ተጭኖት በምናይ ጊዜ እኔም ነገ እንዲሆን አለሁኝ፣ እሱ ያው ከመሬት በታች ሆኖ እኔ እንደዚህ በእግሬ እሄዳለሁ፣ እኔም ነገ እኮ እንደዚህ እሆናለሁ ብለን አኺራን አስታውሰን ለአኺራችን የሚበጀንን ነገር እንድንሰራና እንድንዘጋጅ ነው ዋናው አላማ፣ ትምህርት እንዲሰጠን ማለት ነው። ምክንያቱም ሰው ተቀብር አካባቢ በራቀ ቁጥር ይረሳል እና ሁልጊዜ ስለ ኑሮው ብቻ ይሆናል ማለት ነው። የሞት በሚያይ ጊዜ ቀብር በሚያይ ጊዜ ግን ትዝ ይለዋል። እኔ እኮ በሆነ ባልሆነው ዝም እየባትላለሁ ነገ ልሞት እችላለሁኝ ይልና ራሱን ጠይቆ እንደገና ስንቁን እንዲያዘጋጅ ይረዳዋል ማለት ነው። ይሄ ዋናው አላማ ይሄ ነው። ይሄ ደግሞ ከሆነ የትልቅ ሰውም ቀብር ይሁን የትንሽ ሰውም ይሁን ሐታ የካፊር እንኳን ቢሆን ሞትን ለማስታወስ እስከሆነ ድረስ ያው ጥቅም ይሰጣል ማለት ነው ሄዶ ማየቱ። ግን ለካፊር ዱዓ እናረግለትም ሄደን፣ ለሙስሊም ከሆነ አሰላሙ አለይኩም ዳረ ቀውም ሙእሚኒን የርሐሙላሁ ለና ወለኩም፣ እናንተ አማኝ የሆናችሁት የአካባቢ ነዋሪዎች አላህ ሰላም ለአላህ ሰላም ለእናንተ ይድረሳችሁ እና ይዘንላችሁ ይራራላችሁ። አንቱም ሰለፉና ወነህኑ ቢልአተር፣ እናንተ ቀድማችሁናል እኛም ቀጥለን እንመጣለን። ይኸው ራሱን እያስተማረ ማለት ነው። የቅደም ተከተል ጉዳይ ነው እንጂ እኛም ነገ ወደ እናንተ መምጣታችን አይቀርም ብለህ ራስህን ትገስጣለህ፣ ለነሱ ዱዓ ታረጋለህ፣ ለራስህም ትምህርት ትወስዳለህ ነው የተባለው ማለት ነው። እና ዱዓ ስታረግላቸው በዛ በዱዓ እነሱ ሊጠቀሙ ይችላሉ። አንተ ደግሞ በእነሱ ባሉበት ሁኔታ ልትገሰጥና ልትመከር ትችላለህ። በዛ አላማ ከሆነ የማንንም ሰው ቀብር ብትዘይር ምንም ችግር የለም ማለት ነው። ከሩቅ አገር ሂዶ ግን ተጉዞ እንደሚደረገው የትልቅ ሰው ቀብር ነው ተብሎ ስንቅ ሰንቆ ጭኖ ተሳፍሮ አገር አቋርጦ የሚከር ከሆነ ይሄ አግባብ አይደለም ጭራሹን ማለት ነው። ምክንያቱም በዚህ ደረጃ ቀብር ማንኛውም ሰው ባለበት አካባቢ ቀብር አለ እና ቀብር የሚዘየረው ራሱን ለመገሰጥና ለሟቾቹ ዱዓ ለማድረግ ከሆነ ሩቅ አገር ዘምቶ መሄድ አያስፈልግም። ተሩቅ አገር ዘምተው የሚሄዱት ለቀባሪው ዱዓ ሊያረጉ ሳይሆን ከሱ ደይ ሊጠኑ ነው። ያ ከሆነ ደግሞ ያ የመጀመሪያ የከለከሉበት ነገር መጣ ማለት ነው። ተሞተው ሰውዬ ትልቅ ሰው ነውና አሊም ነው ወልይ ነው፣ የሱን ዶሪ ሄደን ተዘየርን ሀጃችን ይወጣል በረካ እናገኛለን በሚል ከሆነ እኛ ለሱ አንድ ነገር ጥቅም ልናበረክት ሳይሆን ከሱ አንድ ነገር ደይ ልንጠና ነው የምንሄደው ማለት ነው። ይሄ ደግሞ ከአላህ ነው የሚፈለገው። ማንኛውም ነገር ጌታ ረበል ዓለሚን ችጋሬ እንደዚህ ችግር አለብኝ ገላግለኝ እርዳኝ ብለን ጌታችን ቅርብ አለ፣ የማይሞት የማይርቅ የሆነ ጌታ አለ። ወነህኑ አቅረቡ ኢለይሂ ሚን ሐብሊል ወሪድ። ከዛ ከሞተውና አፈር ተተጫነው ሰው ይልቁንስ ሁልጊዜ አልሐዩል ቀዩም የማይሞተው ጌታ ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዒ፣ ባሮቼ ስለኔ ሲጠይቁህ ቅርብ ነው ጌታችን ጮክ ብለን እንጥራው ወይም በምስጢር እንንገረው ቢሉህ እንኳን ቅርብ ነው ቀስ ብላችሁም ብትነግሩት ይሰማችኋል በላቸው ነው የሚለው ቁርአን። ስለዚህ ጉዳያችን የዱንያም ይሁን የአኺራም ይሁን በቀጥታ ሙእሚኖች ከሆን ከጌታ ነው መጠየቅ ያለብን እንጂ ቀብር ፍለጋ መሄድ አያስፈልገንም ማለት ነው። እና በአካባቢያችን ደግሞ በህይወት የሚሰማንና የሚያቀን አላህን የሚፈራ ጥሩ ሰው ካለ ሀጃ አለኝና ዱዓ አዳርገኝ ብትጠይቅ በአካባቢ ያለውን ችግር የለውም። ወንድም ለወንድሙ እህት ለእህቱ ዱዓ ማድረግ ይችላል ማለት ነው። የሞቱ ሰዎች ግን በሚሞቱበት ጊዜ ትልቅም ቢሆኑ ኢዛ ማተ ብኑ አደም እንቀጧ አመሉሁ ነው ያሉት ነብዩ። የአደም ልጅ ከሞተበት ዕለት ጀምሮ ስራው ይቋረጣል አሉ። ኢላ ሚን ሰላሳ ሶስት ነገር ካልሆነ በስተቀር። እና ሶስት ነገሮች ምንድነው? ሰደቀቲን ጃሪያ አው ዒልሚን ዩንተፈዑ ቢሂ አው ወለድን ሷሊሂን የድዑ ለሁ። አንድ ሰው ከሞተ፣ ሰራተኛ ከሞተ ስራ መቆሙ የታወቀ ጉዳይ ነው። ለራሱ መስራት አይችልም ለሰዎች ይቅርና ማለት ነው። ስለዚህ ሶስት ነገር ብቻ ጥሎ ከሞተ ሊጠቅመው ይችላል። አንደኛ እውቀት ነገር፣ ጠቃሚ እውቀት ለሰዎች አውርሶ ሄዶ እንደሆነ እነዛ ተሱ የተማሩ ሰዎች በሰሩ ቁጥር በእውቀታቸው በተጠቀሙ ቁጥር ለሱም ድርሻ ይኖረዋል አሉ። ሌላው ደግሞ ቋሚ የሆነ ሶደቃ አድርጎ ከሄደ ለህዝብ የሚያገለግል ነገር፣ ውሃ እጥረት ባለበት አካባቢ ጉድጓድ ውሃ ቆፍሮ አበርክቶ ቢሄድ ለህብረተሰቡ፣ መስጂድ የሌለበት ቦታ መስጂድ ቢሰራ፣ ቁርአን በሌለበት ቦታ ቁርአን ገዝቶ ቢያስቀምጥ፣ የተለያዩ ነገሮችን ወይም ደግሞ ጥሩ ልጅ ወልዶ በዲን ኮትኩቶና አዘጋጅቶ ካሳደገና ያ ልጅ ረቢ እግፊር ሊ ወሊዋሊደይ እያለ ዱዓ የሚያደርግለት ከሆነ እነዚህ ሊጠቅሙት ይችላሉ ነው ያሉት። ከዚህ ውጭ ያለ ግን ትልቅም ሆነ ትንሽም ሰው ከሞተ በኋላ ስራው ይቆማል ስላሉ ከሟቾቹ ምንም ነገር ደይ መጥናት ሸሪዓ አይፈቅድምና ይሄን ማወቅና መጠንቀቅ ይኖርብናል። አተርፍ ባያ ጉዳይ እንዳንሆን።
وتلقى المثوبة والمغفرة.
በመላው ዓለም በርካታ ቁጥር ያለው ተመልካች ለ24 ሰዓት ይከታተለዋል። አፍሪካ ቲቪ በዚህ ሰፊ ተመልካች ባለው የቴሌቪዥን ቻናል ምርቶን፣ አገልግሎቶንና ድርጅቶን ያስተዋውቁ። ያለ ጥርጥር ተጠቃሚ ይሆናሉ። በርካቶች በዚህ ቻናል ማስታወቂያ በማሰራት ትርፋማ ሆነዋል። አሁን ማስታወቂያ እንዲሰራ ወስነዋል። እንግዲያውስ በኑረል አፍሪካ መልቲሚዲያ ፕሮዳክሽን ስልክ ቁጥር ይደውሉልን። በቅርብ ቀን የዑለማዎቻችንንና ታሪካዊ መስጂዶቻችን ታሪክ በዶክመንተሪ መልክ ለማቅረብ በስራ ላይ ይገኛል። የዑለሞችንና የመስጂዶችን ዶክመንተሪ ስፖንሰር ማድረግ ከፈለጉም ይደውሉልን። አፍሪካ ቲቪ ስልክ 00251 930 014169 እና 00251 1 11 55 61 07። አፍሪካ ቲቪ።
وتلقى المثوبة والمغفرة.
ቢስሚላህ ራህማን ራሂም። ተመልሰን መጥተናል። ተመልካቾቻችን ብዙ ጊዜ የሚደጋገሙ ጥያቄዎችንና አላስፈላጊ ወይም አወዛጋቢ የሆኑትን ጊዜ ስለሚወስዱብን ብዙ ይቅርታ አድርጉልን፣ አናስተናግዳቸውም። አጠር አጠር ያሉና ገንቢ የሆኑ ጥያቄዎችን ነው የምንመልሰው። ሌላው አንዲት ሴት አሎ፣
አሰላሙ አለይኩም።
አለይኩም ሰላም ወራህማ።
ሁለት ጥያቄዎች ነበሩ።
ምን ይላል?
አንደኛው አባቴ ማለት ነው በሽርክ ዙሪያ ሲያሻርክ ሳየውና ሲሰራ ሳየው እነግረዋለሁ፣ ይህ እኮ ሽርክ ነው እያልኩኝ እነግረዋለሁ። ነገር ግን ላለመቀበልም ይሁን አይሁን አላውቅም፣ አይ ይሄ አሁን ያመጣችሁት ነገር ነው ምናምን ከሚል አይቀበለኝም። እና እንዲህ ባለበት ሁኔታ ላይ ቤት ውስጥ አንዳንዴ ሶላት ሲቆም አብሬ ጀማ መቆም እፈልጋለሁ እና ብቆም አብሬው ብቆም ይበቃልኛል ወይ? ሁለት
የሚሰራው ነገር ምን እንደሆነ አልገለጥሽልኝም። ሽርክ ያልሽው ነገር ምናልባት በትክክል ነው ወይስ አይደለም ማረጋገጥ ያስፈልጋል።
እሺ፣ ለምሳሌ ሽርክ ነው ብዬ ካልኩት ነገር ለአማቶች የማወከል ነገርና ቀብርን የማምለክ፣ ሁለተኛ ደግሞ ለሞቱት ሰዎች ቀናቶችን ልደቶችን በማክበር፣ እርድ ደግሞ አንዳንዴ ዝም ብሎ ከአላህ ውጭ የሆነ ነገር ተመኝቶ በማረድ ይህንን ነገር ማለት ነው።
خلاص እሺ፣ خلاص እሺ። ሌላ አለሽ?
አሎ
አይዋ
አሎ፣ ሰላም አለይኩም።
አለይኩም ሰላም ወራህማ።
አይዋ አሎ፣
አሎ፣
አይዋ ቀጥል።
አንድ ሴት ነበረች፣ አግብታ ፈታለች። እና አባቷ አላጋባትም መጀመሪያ። እና ያቺ አግብታ አባቷ አላጋባትም። አሁን ፈታት ማለት ነው። እና ሰይባ ነው የምትባለው፣ ወላ ልጃገረድ ነው።
እሺ አሎ፣ እሺ ተቋርጧል። ወደ መልሱ እንሄዳለን። ሌላው አንዲት ሴት በምታገባ ጊዜ ወልይ ሊኖራት ይገባል በኢስላም። لا نكاح إلا بولي፣ ያለ ቤተሰብ ሀላፊነት ጋብቻ በእስላም ተቀባይነት የለውም ብለዋል ነብዩ አለይሂ ሰላቱ ወሰላም። لا تزوج المرأة نفسها ولا توكل غيرها። አንዲት ሴት ራሷን በራሷ መዳር አትችልም፣ ወይም ደግሞ የፈለገውን ባዕድ ሰው አንተ ወኪል ሆነህ ዳረኝ ማለትም አትችልም። فإن فعلت فإنها عاهرة፣ ይህን ብታደርግ ዝሙት እንደሰራች ይቆጠራል ብለዋል በግልጥ ቋንቋ ነብዩ አለይሂ ሰላቱ ወሰላም። ስለዚህ አንዲት ሴት አግብታ ተወቅም አትወቅም ለማግባት ስትፈልግ ቤተሰቦቿን አሳውቃ ቤተሰብ ቅርብ ቤተሰብ ሊወርስ የሚችል ሰው ቀርቦ በሱ ሀላፊነት ነው መታሰር ያለባት። እሱ ደግሞ በቅርብ የማይገኝ ከሆነ ወክሎ የሚያቀውን ሰው ልጄን እገሊትን ዳርልኝ ብሎ ሙስሊም የሆነውን የሚያቀውን ሰው መወከል አለበት። ያ ካልተገኘ ደግሞ በዝምድና ደረጃ የሚቀጥለው ይፈለጋል ማለት ነው። ጨርሶ ዘመድ ከሌላት ቃዲ ተፈልጎ የሸሪዓ ፍርድ ቤት ሊያስራት ይችላል ነው። ይሄ ነው ትክክለኛው እስላማዊ ጋብቻ የሚባለው። ከዚህ ውጭ የሚደረጉት ሁሉ በሙሉ ስህተት ናቸው። ግን የአባት ወገን የሆኑ ወንዶች በሚጠፉበት ጊዜ፣ ለምሳሌ ቤተሰቦቿ ክርስቲያን በሚሆኑበት ጊዜ ወይም ደግሞ የማታውቃቸው አድራሻቸው የጠፋባት ከሆነ የዛ ጊዜ ቃዲ ሊድራት ይችላል። ከዛ በፊት ደግሞ አቅራቢያ በእናቷ በኩል ቅርብ የእናቷ ወንድም ለምሳሌ ወይም የራሷ በእናት በኩል ወንድም ካላት የእናትም ቢሆን የአባት ጨርሶ ከጠፋ አማራጭ በሚጠፋ ጊዜ በእናት በኩል ያሉትም ሊጠቅሙ ይችላሉ ማለት ነው። የአባት ካለ ግን ሁልጊዜ ቅድሚያ የሚሰጠው የአባት ነው። ስለዚህ አሁን በመጨረሻ የተቋረጠውም ጥያቄ ከዚሁ ጋራ ተዛምዶ ስላለው ቀደም ጨርሶ ባልሰማውም ቀደም ሲል ያለ ቤተሰብ ፍቃድ ነው ያገባችው፣ አሁን ተፋታለች እና በዚህ መልክ ያለ ቤተሰብ ፍቃድ የተፈታችውን ሴት ያው ኒካህ አላት ወይ ለማለት ፈልጎ ከሆነ አዎን፣ መጀመሪያ ያለ ቤተሰብ ፍቃድ ማግባት የለባትም ተብሏል። ግን እሷ አግብታለች። ታገባች በጊዜው ጋብቻ ብለው አምነውበታል ማለት ነው። ምናልባት ባለማወቃቸው ሊሆን ይችላል። ጋብቻ ብለው አውቀው አገር አውቆት ፀሐይ ሙቆት ባልና ሚስት ሆነው ከቆዩ ሸርጡን ባይሟላ በወቅቱ ጋብቻ ስላሉት እንደ ጋብቻ ይቆጠራልና ያዛ ሰው ዒዳ ሳያልቅ ሌላ ሊታገባ አይፈቀድላትም ነው። አሎ አሎ طيب። ሌላው በእስላም ጓደኝነት የሚል ጥያቄ መጥቷል። በእስላም ጓደኝነት የሚባለው ሰው ማህበራዊ ነው በመሰረቱ። ወንድ ለወንድ ጓደኛ ቢሆን ምንም ችግር የለም። ሴት ለሴትም እንደዛ ጓደኛ ቢሆን ምንም ችግር የለም። ተቃራኒ ጾታዎች ግን ቤተሰብ ከሆኑ ምንም ችግር የለም፣ ያው ለጋብቻ የሚከለክል ዝምድና ካላቸው ማለት ነው። ባዕድ ከሆኑ ግን ጓደኝነት የሚባል በጭራሽ አይፈቀድም በኢስላም ማለት ነው። በኢስላም ጓደኝነት ማለት ዝሙት ማለት ነው። ግልጽ ነው። ዝሙት በኢስላም አይፈቀድም የፈለገውን ያህል ቢሆን ማለት ነው። ስለዚህ እንኳን ጓደኛ ብሎ እስተመገናኘት ይቅርና ማየት ራሱ በመንገድ ላይ ስታልፍ አንዲት ባዕድ የሆነ ሴት አይንህ ድንገት ካረፈበት ወዳውኑ አይንህን ቀልብስ፣ እሷም አይኗን ትቀልብስና ደግሞ ቀጥ ብሎ እንዳያስተውል ነው የሚለው። ስለዚህ قل للمؤمنين يغضوا من أبصارهم ويحفظوا فروجهم وقل للمؤمنات يغضضن من أبصارهن ويحفظن فروجهن። እንኳን ስራዬ ብሎ ጓደኛ ብሎ መዳራት ይቅርና ሲተላለፉ እንኳን ድንገት አይናቸው ታረፈባቸው የመጀመሪያው ገና ሰው ይወጣል ብላ አይንህን ጨፍና አትሄድም። ስትሄድ ግን ፊት ለፊት ግርጥ ካለችብህ ወዲያው አይንህን ቀልበስ አድርገህ መመለስ አለብህ እንጂ ማስተዋል የለብህም። እንደገና ሁለተኛ ደግሞ ደግመህ ማየት አይፈቀድልህም ማለት ነው። የመጀመሪያው ሳታስበው ድንገት ስለሆነ ችግር የለም። በዛው መቀጠልና እንደገና መድገም ግን አይፈቀድም። በዚህ ደረጃ ተተከለከለ ጓደኝነት የሚባለው ቦታ የለውም ማለት ነው። ስለዚህ ዝሙት ያው አክበረል ከባኢር በጣም ከባድ ከሚባሉት ወንጀሎች ጋር ነው አላህ የሚደምረውና እንዲህ አይነት ስህተት ውስጥ እንዳንገባ መጠንቀቅ አለብን። ሳናቅ የተሳሳትን ካለን ደግሞ ተውባ አድርገን ወደ ጌታ መመለስ አለብን እና ማየትም አይፈቀድም እንኳን ጓደኛ ብሎ አብሮ መሄድና መቀመጥ መተኛት ይቅርና ማለት ነው። እና ልታገባ በምትፈልግ ጊዜ ግን እርግጠኛ እጮኛ በምታረግ ጊዜ እጮኛህን ቤተሰብ ባለበት ቁጭ ብለህ ልታያት ይፈቀድልሃል። ብቻህን ሳይሆን በገለልተኛ ቦታ ሳይሆን የሷ ቤተሰብ ባለበት ማየት ይፈቀድልሃል አንድ ጊዜ ብቻ ማለት ነው። ያም ደግሞ በአይን ለማየት ብቻ እንጂ አብሮ መሄድ ወይም ክፍል መዝጋት አይፈቀድም። አሎ
ሄሎ
ናም።
ሄሎ፣ ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበረኝ።
ምን ይላል?
ለሞተ ሰው ያሲን ተባረክ መቅራት ይቻላል በእስላም?
እሺ፣ ሌላስ?
መውሊድ ተጠይቋል በተደጋጋሚ ግን አልሰማሁትም። እኔና ትንሽ ማብራሪያ ቢሰጡን ሸህ።
እሺ ኢንሻአላህ። እሺ ሌላው
ሄሎ
አሎ
ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ።
እንዴት ነው ያሲን?
ደህና አልሐምዱሊላህ።
ሰላም ናችሁ?
ሰላም። ጥያቄውን ቶሎ ጊዜ እንዳትጨርሽ።
እሺ አንድ ጥያቄ አለኝ።
ምን ይላል?
እዚህ እንትን የሆነ አረብኛ ካሴት አለ ሀዲስ ምናምን እና እሱ አማርኛ ሀዲስ ብንቀዳበት ምን ችግር አለ?
እሺ ያው የአረበኛው ላይ አንቺ አማርኛ ልትቀጅበት ማለት ነው። ሁለቱም ያው ሀዲስ
አረብኛው ስለማይገባኝ ያው በአማርኛ ሊደመስሰው ማለት ነው።
ጥሩ እሺ ይቻላል። ባጭሩ ይሄ አንቺ ታስፈለገሽ በሚገባሽ ቋንቋ ብትጠቀሚበት ምንም ችግር የለም።
እሺ እሺ፣ ጀዛከላህ ኸይር።
እሺ ሌላው አባቴ የተስላም ውጭ የሆኑ ስራዎችን ሲሰራ አየዋለሁ። አሎ
ሰላም አለይኩም
አለይኩም ሰላም ወራህማ።
ኡስታዝ፣ በአላህ ዘንድ ታዋቂው እስልምና ነው። ታዋቂው እስልምና አንዳንድ ሰዎች በታዋቂው ወይንም ሰማያዊው ሃይማኖት ሶስት ሃይማኖቶች ናቸው የሚል አባባል አለ። ይሄንን እንዴት ይመለከቱታል? ሌላኛው ሁለተኛው ጥያቄ በአንድ ከተማ ውስጥ በምን ያህል ኪሎ ሜትር ነው ሰላትን ማሳጠር የሚቻለው? በአንድ አገር ውስጥ እየኖሩ በምን ያህል ኪሎ ሜትር ሰላትን ማሳጠር ይቻላል? ሁለተኛው ጥያቄ ይሄ ነው። አመሰግናለሁ።
እሺ طيب አሎ طيب ሌላው አባቴ እንደ ከእስላም ጋር የማይጣጣሙ ስራዎችን ሲሰራ ሳየው እቆጣዋለሁ፣ መክረዋለሁ። ይሄ እኮ ከእስላም ያወጣል ሽርክ ነው ስለው አይቀበለኝም። ያው እናንተ በአሁኑ ጊዜ ያላችሁ ልጆች ያመጣችሁት ፈሊጥ ነው ይሄ ምንም አይደለም እያለ ያስተባብለኛል። እና ከሚሰራቸው ስራዎች ለሙታኖች የሚያርድበት ሁኔታ አለ። የተለያዩ ነገሮችን ያው ይጠቅሙኛል እያለ ደጅ ይጠናል መቃብሮች አካባቢ። ይሄን ነገር ተውስለው አይሰማኝም። ግን በዚሁ ላይ ያለ አንዳንድ ጊዜ ሶላት ሲሰግድ ተከትዬ ልሰግድ ይፈልጋለሁና መስገድ ይፈቀድልኛል ወይ ከሱ ጋር ነው የምትለው። ይሄ ከአላህ ሌላ ላለ የሚያርድ ከሆነ ይሄ በጣም አደገኛ ሁኔታ ነው። ለአነ አላህ መን ዘበሐ ሊገይሪላህ ብለዋል ረሱል አለይሂ ሰላቱ ወሰላም። ከአላህ ሌላ ላለ አክብሮት ሰጥቶ ቁርባን የሚያርድ ሰው አላህ ከራህመቱ ያባረው ብለዋል ማለት ነው።
እና ይሄ ወደ ሽርክ ከሚወስዱ ስራዎች አንዱ ነው። ስለዚህ ከአላህ ሌላ ላለ በአላህ ስም የአላህን ሪዷ ፈልጎ አርዶ ሶደቃ ሊያረግላቸው ፈልጎ ከሆነ ለአባቱ ለእናቱ ወይም ደግሞ ለማንኛውም ዘመዱ እኔ ለአላህ ነው ማርደው ግን አጅሩ ለነሱ ይድረሳቸው በሚል ከሆነ ሊሆን ይችላል ማለት ነው። ሶደቃ ቢያደርግ አይከለከልም። ግን ያንን ቀብሩን ደጀ መጥናት ወይም ነዝር አድርጎ ሀጃ ወጥቶልኛልና እነሱ ናቸው ሀጃን ያወጡልኝ በሚል ነዝር ለመክፈል ወይም ደግሞ እነሱን ለማክበር ብሎ የሚሰራ ከሆነ ይሄ ተእስላም የሚያወጣ ነገር ስለሆነ ይሄንና ይሄን የመሰለ ነገር መስራቱን ካረጋገጥሽ እሱ ጋር መስገድ የለብሽም። ዳዋሽን ግን ቀጥይ። አሁንም ተስፋ አትቁረጪ፣ ደጋግመሽ ንገሪው። ምናልባት አላህ አንድ ቀን ሂዳያ ይሰጠው ይሆናል። በተለያዩ ስልቶች ቀስ እያደረሽ በማበሳጨት ሳይሆን ሳታመናጭቂ እኔ እኮ ላንተ ብዬ ነው አባዬ፣ እኔ ትናንት መጣ ዘገ መጣ ባል አላህ ያለው ነገር ነው። አላህ ያለውን ነገር ታላከበርክ ከእስላም ትርቃለህ፣ ያ ከሆነ ደግሞ ለጀሃነም ትጋለጣለህ፣ እባክህ ተው እያልሽ አሁንም ምከሪው፣ ተስፋ አትቁረጪ። ግን እስታልተወ ድረስ አብረሽው አትስገጂ። ሌላው ለሞተ ሰው ያሲን ተባረክ ብቀራ የሚል ነው። ለሞተ ሰው መደረግ የሚገባቸውና የማይገባቸው ነገሮች አሉ። እና ለሞቱ ሰዎች ሰደቃ መሰደቅ እንችላለን፣ እስትግፋር ማድረግ እንችላለን። ቅድም እንዳልነው ዱዓ ልናረግላቸው اللهم اغفر لهم وارحمهم እያልን ዱዓ ልናረግላቸው እንችላለን። እዳ ካለባቸው መክፈል እንችላለን። እና የዘመዶቻቸው ቤተሰቦቻቸው ችግር ካለባቸው መርዳት፣ ይሄን ነብዩ አስተምረውናል ማለት ነው። ለሞተው ሰው ግን ቁርአን ቅሩ ብለው አላስተማሩም ረሱል። ይሄ ግልጽ ነው። እና ነብዩ አለይሂ ሰላቱ ወሰላም በህይወት እያሉ ብዙ የሚወዷቸው የቤተሰብ አባላት ሙተውባቸዋል። ለምሳሌ አንጋፋይቱ ባለቤታቸው ኸዲጃ የሞቱት እሳቸው እያሉ ነው። ከዛ በኋላ ልጆቻቸው ወደ 4-5 ልጅ ቀብረዋል። አንድ ልጅ ብቻ ናት የቀረችው ከሳቸው በኋላ ማለት ነው። እንደገና አጎታቸውና ሐምዛ ብኑ አብዱል ሙጠሊብን የመሰለ ያጎታቸው ልጅ እነ ጃፈር ሙተዋል ማለት ነው። ሌሎችም ጓደኞቻቸውና አማኝ ተከታዮቻቸው ስፍር ቁጥር የሌለው ሰው ሸኝተዋል በህይወት እያሉ ማለት ነው። ለዛ ሁሉ ሶላተል ጀናዛ ይሰግዳሉ። ሶላተል ጀናዛ ሰግደው ሲያበቁ ቀብሩን አስተካክለው ሲያበቁ እስተግፊሩ ሊአኺኩም ፈኢነሁ ይስአሉ الآن፣ አሁን ወንድማችሁ ይጠየቃልና አላህ መልሱን እንዲያቀብለው ምህረት ለምኑለት ብለው እስትግፋር አድርጉለት ብለው ያስተምሩ ነበር። ቁርአን ያን አስፈላጊ ቢሆን ኑሮ ቁርአን በእነሱ እጅ ነው የመጣው። ስለዚህ ቁርአን እንቅራለት፣ ያሲን እንቅራለት፣ ቁጭ በሉ ተባረክ እንቅራለት፣ ቁል ሁወላሁ አሐድ ፋቲሃ አላሉም። እስትግፋር አድርጉለት ነው ያስተማሩት፣ ይሄን ነው። ስለዚህ ማአታኩም ረሱሉ ፈኹዙ ማናሃኩም አንሁ ፈንተሁ፣ ነብዩ ያዘዙንን ነው መታዘዝ ያለብን። ብዙ ጊዜ በግምት ዝም ብለን የምንሰራው ነገር ጥሩ አይሆንም ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ነብዩን መሪና አስተማሪ አድርጎ ነው የላከው። ዲኑ ደግሞ ሞልቷል። እናንተ የምትጨምሩት ነገር የለም፣ መከተል ነው ያለባችሁ። ስለዚህ እሳቸው እያወቁ የተውት ነገር መተው ነው ሱናው ማለት ነው። ፋቲሃን፣ ተባረክን፣ ያሲንን ያውቃሉ። ቤተሰብ ዘመድ ወዳጅ ሞቶባቸዋል። ሳይቀሩ ተቀሩ አለመቅራቱ ነው ሱናው ማለት ነው። ስለዚህ አለመቅራቱ ሆኖ ሳለ የእሳቸው መንገድ እንደገና ወደ መቅራት መሄድ ወይ ከሳቸው የበለጠ እኔ ያውቃለሁ ማለት ነው፣ ወይም ዲኑ ጎደሎ ነው እኔ ያሟላዋለሁ ማለት ስለሚሆን አላስፈላጊ ነው። እና ራሳችን ቀርተን ግን ዱዓ ለራሳችን ተቀራን በኋላ ዱዓ ብናረግ ምንም ችግር የለም ለሟቹ። እና አሁን የመጨረሻው ጥያቄ ባጭሩ ጊዜው ስላለቀ፣ አንዳንድ ሰዎች ከሰማይ የመጡ ሃይማኖቶች ብዙ ናቸው፣ በተለይ ሶስቱ ሃይማኖቶች ምንም ችግር የለም ሁሉም ሃይማኖት ነው የሚሉ አሉ ይላል። አዎ ከሰማይ የመጡ ሃይማኖቶች ብዙ ናቸው። በመጨረሻ ግን እስላም መደምደሚያ ሆኖ መጥቷል። እስላም ከመጣ በኋላ ሌላ ሃይማኖቶች ተሰርዘዋል፣ በጊዜያቸው አገልግለው ሄደዋል። የመጨረሻው እስላም ከመጣ ግን እነ ዲነ እንደላህ الاسلام ومن يبتغي غير الاسلام دينا فلن يقبل منه وفي الاخره من الخاسرين። ከእስላም በኋላ ሌላ ሃይማኖት ያዋጣኛል ብሎ የሚከተል ታለ ይሄ ሰውዬ ተቀባይነት የለውም፣ በመጪው ዓለም ከሳሪ ነው ስላለ አላህ ከእስላም ውጪ ትክክለኛ ሃይማኖት አለ የሚል ሰው ካለ አላህን እንደማስተባበል ስለሚቆጠር ይሄ ስህተት ነው ማለት ነው። እንደ ታሪክ አሁን ከእስላም በፊት ሃይማኖቶች ነበሩ ማለት ይቻላል፣ ማመን አለብን። እስላም ከመጣ በኋላ ግን ሰርዟቸዋል፣ እነዛ ነገር ቆመዋል ማለት ነው። እና ያን የተሰረዘውን ነገር እንደገና እስላም ጋራ ጎን ለጎን እናወዳድራለን ካለ ይሄ ስህተት ነውና በዚህ መልክ ያለው ግንዛቤ ካለ ማስተካከል አለበት። ወሰለላሁ ወሰለም አለ ነብዩ ወኢላ ሊቃኢን አኸር።
غرد فشهدك ما أعطره تغنى فشدوك ما أبهره، وغرد فشهدك ما أعطره، ورتل لترق جنان النعيم وتلقى.